አመሰግናለሁ። ግን ገንዘብ የለውም እንዴ? ፍራንክ የለውም እንዴ?
እንዲሁ እንደ ዋዛ እንደ ቀልድ እንደ ቀልድ 23 ዓመታችን።
ዛሬ ልደቴ ነው። Wow!
አሁን ከተረገዘ በኋላ ሴክስ ማድረግ ኃጢአት ይመስላቸው፣ በጽንሱ ላይ አደጋ ቢፈጥር ይመስላቸው ሰዎች ያሉበት ሀገር ላይ ነው ያለሽ።
ምርጥ ጥያቄ ለጠቅላይ ሚኒስትር ዶክተር አብይ።
እንሰማለን አንፈርድ የሚለውን ጨዋታ ከኢትዮጵያ ሕዝብ ጋር ብትጫወት ምን ትላቸው ነበር?
Reaction ኑ ነው የሚፈልገው ባይናገር። አይ እያሰበ ያለውን ውስጡን ማለት ነው። Edit የምታደርጉ ልጅ ትለያላችሁ። ማርያም እስኪ comment section ላይ ዶክተር አብይ አህመድ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ እንሰማለን አልፈርድምን game ቢጫወት ምን የሚለን ይመስላችኋል?
እኔ ምን አገባኝ? ማንም ያሸንፍ። እኔ ለራሴ ህይወት ልጨነቅ እንጂ ለሌላ ሰው ህይወት እኔ ምን አገባኝ? ሁላችሁም ገደል ግቡ። እንደው መጥፎ ናችሁ።
ባይስ እንግዲህ ስለ ቲክቶክ award የሆነ የተናገረው ነገር አለ። እሱም በመጨረሻ የምንመለከተው ይሆናል። በመጀመሪያ ግን አንድ የወደድኩትንና ደስ ያለኝን አባባሉን እንመልከተው።
ስራ ስራ ህይወት ካልሆነ ኑሮ በቁም ሞት ነው። እኔ ልንገርህ፣ ስራህን ስራ፣ የሚሻልን የሚያጎርስን፣ የሚያበላህን፣ የሚያኖርህን።
ህይወትህ ላይ ምንም ካልተንቀሳቀስክ ከዚህ በላይ ደግሞ ምንም ነገር አስከፊ ነገር አለ ብዬ አላምንም። በዚህ በኩል ደግሞ የመዳም ቅመሞች ይላኩልኝ አንድ information አለ። ብዙዎቻችሁ ልታውቁት ትችላላችሁ፣ ግን ትንሽ አንጀቴን ስለበላኝ ነው። እስኪ እንመልከተው።
የአረብ ቤት በማን ቆመ ቢባል በኢትዮጵያ፣ በፊሊፒንስና በኬንያ ሴቶች ነው። የአረብ ከተሞች የተገነቡት በማን ነው ብንል ከዚህ በሚሄዱ የቀን ሰራተኞች ጉልበት የሚል መልስ እናገኛለን። አንድ እድርተኛ የሚሆን አረብ ከቦ የሚበላውን የግመል ሻኛ ማን ሰራው? ያን ሁሉ የምግብ ዕቃ ማን አጠበው ብንል ያቺ በባህር ወይንም በአየር የሄደችው ምስኪን እህትህ ሆና ታገኛታለም። ባርነት አብቅቷል ተብሎ ቢታወጅም ለእኛ እህቶች ግን አላበቃም። ለእኛ ወንድሞች አላበቃም። ዛሬም ይሸጣሉ፣ ዛሬም ጉልበታቸው ይበዘበዛል። አበባ ዕድሜያቸውን ያረግፋሉ። ጦርነት፣ ስራ ማጣት፣ ተንቀሳቅሶ ሰርቶ አለመኖር ከቀያቸው ያባርራቸዋል። የሰው ነጋዴዎች ይቀልቧቸዋል፣ አሳልፎ ይሸጧቸዋል። ከሀገር ውስጥ እስከ ውጭ የተዘረጋው ይህ የሰው ንግድ 150 ቢሊዮን ዶላር ይንቀሳቀስበታል።
150 ቢሊዮን ዶላር ምንም መናገር አንፈልግም።
ቀበሌውን ነው የምሳደብ፣ ደንቆሮ ቀበሌውን ነው የምሳደብ።
W ለመዳም ቅመሞች፣ W ለመዳም ቅመሞች።
ቤቶች ቤቶች።
አቤት።
እማማ።
አቤት።
በዚህ ቪዲዮ እንግዲህ 1000 like እንጠብቃለን። ታዲያ ብዙዎቻችሁ ደግሞ የራሳችሁን ሀሳብ ወይም ደግሞ እኔን መቅጣት የምትፈልጉበትን መንገድ ይዤላችሁ ቀርቤያለሁ። እስኪ subscribe እያደረጋችሁ እኔም እዘዙኝ ነው ቅጡኝ ነው ይባላል። የፈለጋችሁትን አደርግላችኋለሁ ማለት ነው። ማድረግ የሚቻሉ ነገሮችን መስመር ባያልፍ ጥሩ ነው። እኔ ግን ብዙዎቻችሁ ማለት ነው በጣም መጥፎ ሰው እንደሆናችሁ ነው የተረዳሁት። አንድ ሰዓት በጭንቅላት ቁም ተብያለሁ። እስኪ ሌሎቻችሁም የራሳችሁን ሀሳብ አስቀምጡ። እኛ 20,000 እስከምንገባ ድረስ የእናንተ ሀሳብ ብዙ ነው የሚሆነው። ከዛ ውስጥ እንግዲህ እግዜር የፈቀደውን የምናደርገው ይሆናል። ታዲያ በዚህ ቪዲዮ 1000 like እንጠብቃለን። 1000 like እንጠብቃለን። በዚሁም ወደ ሳቃችን ወደ ፍቅራችን እንሄዳለን ማለት ነው። ወደ ቪዲዮቻችን ማውራት ማይችለው እርዳት ነው የሚለው እንግዲህ እኛ እረዳት ብለን እናነብለታለን።
አንተ 22 ቺቺኒያ በልጥራ ይኸውልህ፣ 22 ቺቺኒያ 22።
እንዴት ብሎ ሊጠራ ነው?
አንተ ምን ያማል እንደ 22 ቺቺኒያ በል ነው ያልኩህ።
ኧረ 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 ደስ
ድንጋይ ራስ ሂድ ከዚህ ጋር። ምን አይነት አጠራር ነው የሚጠራው? ይሄ ከብት።
ቀላል ከብት ይህ ማርያምን ያስጠላል። የረዳቶች ጉዳይ በዚህ አላበቃም። እንግዲህ ይህች ሴትዮ ያመጣችብን መዘዝ ይመስለኛል።
ጎግል 22 22 ጎግል።
አንቺ 22 ጎላጉል በይ አይደል ያልኩሽ? ተስተካክያለሁ ብለሽኝ ነበር አይደለ? ቀጨኔ ጥሪ እሺ።
ቀጭኔ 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 ጅራፍ።
አረ ቀጭኔ ብላሽ፣ ቀጭኔ ብላሽ።
እንዴ በእናትህ
ቦሌ ብራስ ጥሪ የመጨረሻ፣ ከዚህ በኋላ አባርሻለሁ።
እሺ በቃ ቦሌ ብሬስ፣ ቦሌ ብሬስ። አንተ ቦሌ ብሬስ አሰረች እንዴ?
Prank ነው በለኝ፣ prank ነው በለኝ።
ቦሌ ብሬስ አሰረች። እንዴት ነው? እኔ ቦሌ ብሬስ እኔም አልኩት ቦሌ ብራስን፣ እኔ ደግሞ ምን ትሏለች ብዬ ነው ያሰብኩት፣ ባሌ ብራስን፣ ባሌ ራስ ምናምን ትሏለች ብዬ ነበር ያሰብኩት። ፍቅረኛክን መላክ የሌለብክ ሶስት ቦታዎች።
እኔ የምልህ
ወይ
እኔ እንድሄድብህ የማትፈልጋቸው ቦታዎች የት የት ናቸው?
ወላሂ እንድትጠይቂ በጣም እየፈለግኩ ነበር። አጋጣሚ ጠየቅሽ።
እሺ።
የመጀመሪያው ጂም ቤት እያልሽ በጣም እያስቸገርሽኝ ነው። ጂም ቤት እንድትሄጂ አልፈልግም። ሁለተኛ ደግሞ በራይድ ምናምን በቃ ፀሐይ ቢበላሽ ነው የሚሻለው።
እሺ።
በራይድ ምናምን የምትይው ነገር እና በቃ best ጀለሴ ጋርም የሆነ ለምክንያትም ሆኖ እንዳትሄጂ በቃ።
ኧረ በስመ አብ፣ best friend ጋር ደግሞ ጭራሽ ምን ልታደርግ ነው የምትሄደው?
ሰላም ልበላችሁ ብዬ ነው የመጣሁት።
ኧረ ዳማይ ዳማይ፣ ኧረ ዳማይ ዳማይ፣ ኧረ ዳማይ ዳማይ፣ ኧረ ዳማይ ዳማይ፣ እስኪ ልበል ጥቂት ባንቺ ቦታ፣ ከአንጀትሽ ላይ ሆኜ ከልብሽ ላንድ አፍታ፣ እንዴት ነው አዘዞ ጮማ በልቶ ጠጪ ከአንቺ የሚያደርሰኝ መግደርደርሽ እንጂ፣ የአባቴን ማረጉን ወጎጉን አዳብላ አሳድጋኛለች ሽሩሩ በላ፣ የምድር መዳኛ ታጠና 44ቱ መሰዋዕት አቅርቡ ስለት ለታቦቱ፣ እናትዋ ጎንደር፣ አካልዋ ጎንደር፣ እህልዋ ጎንደር፣ ትንፋሽዋ።
ይህ ውሸት ነው፣ በእርግጠኝነት እንዴ። አይ አይደለም አይደለም፣ የከንፈር እንቅስቃሴ ለማየት እየሞከርኩ ነው፣ ግን አልቻልኩም። እኔ አልገጠመልኝም፣ የከንፈር እንቅስቃሴው አልገጠመልኝም ምንም ማለት ነው።
ብር የሌለውን ወንድ ዞር ብሎ የማያይ ትውልድ
እሺ
በኋላ ብር ሲኖረው ግን አማራጭ ሲመጣ ግን ታማኝ እንዲሆን ይፈለጋል። የቱ ጋ ነው ክትባት ያመለጣችሁ? ክትባት የቱ ጋ ነው ያመለጣችሁ? ቦምባስቲክ።
እንዴ ብር ስላለኝ ብቻ ታዲያ ታማኝ አልሆንም ብሎ ማለት ደግሞ የሚባል ነገር አለ። ታማኝነት ለራስ ነው ለሌላ ሰው ነው እንዴ? ረዳት እንፈልጋለን። የረዳት እንትኑ አበዛችሁ
ሰላም ውላችኋል።
ደህና።
ታዲያ።
ረዳት እንፈልጋለን ብላችሁ ነበር።
ከዚህ በፊት ሰርተህ ታውቃለህ? እስቲ ፒያሳ ፒያሳ ነው።
ፓሳ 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 ፓሳ
ኧረ በለው ምንድን ነው? እስቲ ባመዴ ሜክሲኮ በል።
ባመሬ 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 ሜክሲኮ ባመሬ ባመሬ ባመሬ።
ባምሬ ነው።
እና ሌላ ምን talent አለ?
ሌላ talent አለ።
ምን?
2 ብር 1 ብር ምናምን መልስ አረሳሳለሁ። ለሰው አልሰጥም።
ኧረ እባክህ እና አንተ አይነቱን አይደል እንዴ የምፈልገው? ና በቃ ግባ፣ ዛሬውን ተቀጥራለህ።
አሪፍ ናቸው፣ አሪፍ ናቸው።
ምስክር አለ። ቦሌ ብላ ብላ
ምስክር አለኝ። እጂ CV ያችሁን ማለት ነው እንዲህ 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 ምናምን አድርጋችሁ የምታሳምሩ ሰዎች ይህ ቪዲዮ ለእናንተ ነው። ቀይ ምሬ ላይ ብልጭ ያለው እሱ ነው። የሚያምር CV የምትሰሩ ሰዎች ግን ውጤት ዜሮ። ፓንቫሎም ሲቀፍል
ያ ሀበሻዊ ነህ ወንድሜ ሰላሙን።
ያ
ምንድን ነው የምትለው?
ጤና ይስጥልኝ ወንድም፣ ምንጊዜም ከኔ ጋር ሁን።
ምን ነው አሽቃበጥክ? ቸግሮ ነው?
አዎ እኔም ብቻ ኑሮ ወገረኝ፣ ኑሮ ከካኝ፣ ኧረ ከበደኝ። ለማንናገር ማንስ ይርዳኝ? ይሄ ኑሮ እንደው ሳይደፋኝ።
አታልቅስብኝ። እንካ በቃ። ምን ያለቅስብኛል?
ይሄ ሁሉ የኔ ነው ወይ?
አዎ ያንተ ነው።
የኔ ነው፣ የኔ ነው፣ የኔ ነው፣ የኔ ነው፣ የኔ ነው፣ የኔ ነው፣ የኔ ነው።
ችለሻል፣ ማርያምን ችለሻል።
ገነትን ሱ
ጺማቸው አያምርም? ጺማቸው አያምርም? በስመ አብ።
ለቅሶ ቤት ነኝ።
ማን ሞቶ ነው?
ከቤ ሞቷል። በእናትህ ና ድረስ።
ሞተ እንዴ?
ሞተ እንዴ?
ምስር አለ እንዴ?
አዎ ሞተ እኮ በእናትህ፣ ደግሞ የሰራበትን ሳይቀበል።
ወይኔ
በጣም ያሳዝናል። ምስር አለ እንዴ?
አረ ደጋገሙት።
ልጆቹን ብታያቸው፣ ሚስቱን ብታያት እያበደች
ምስር አለን።
ስታሳዝን በእናትህ ምስር አለን።
ና ድረስ በቃ።
ኧረ አንጀቴን በላው። ምስር አለ ወይ?
ስጠኝ እንጂ።
ሽሮ ነው።
ሽሮ ነው። RIP በልልኝ። ቻው ቻው።
እዛው ባሉበት ይቀበሉ። አድርሰናል አድርሰናል። ነፍስ ይማር። አረ ዘመን፣ አረ ጊዜ፣ አረ ጊዜ።
አሁን እኔ ቡና አልጠጣው ለምንድን ነው ሲኒ ማጠው?
እቺ ማሊያ ማለት ነው። እቺ ማሊያ ትዝ ትላችኋለች የነበራት ድምቀት የመጣች ሰሞን በመድኃኔዓለም ያ ባይረሳም። እስኪ ትዝ የሚላችሁ ሰዎች ኧረ ሚስት ናት እናትህ።
አገባኝ እኔ ከዚህ በኋላ በጠረባ ነው ማንሳፋት።
ጀበናው።
አያገባኝም ከዚህ በኋላ። ወይኔ ተሰበረ፣ ገደለች። የኔ ውድ እናት። አቤት። ሲኒውን እጠብ አላልሽኝም? አዎ ያው እኮ ጀበናን እያጠብኳት እያለ እኮ አሟልጦኝ ተሰበረብኝ። ለትንሽ እኮ ነው በቃ ሊዛት ስላመለጠችኝ ተሰበረች። እንዴ ለዚህ ነው ፊትን የጣልከው? ይሰበራ ይሰበር። የሰው ነፍስ ራሱ ይጠፋ የለ እንዴ? እውነትሽን ነው እማዬ። እንዴ አዎ ቆስል አንቺ እኮ እማዬ ካብሽች እናቶች አትካተችም። ተመስገን አምላኬ፣ ምን አይነት እናት ነው የጣልክልኝ። ዛሬ እንደውም እክስሻለሁ እማዬ፣ ምሳ ምሰራው እኔ ነኝ። ውይ ገላገልክኝ። እኔ እንደውም የሆነች ቦታ ደርሼ እመጣለሁ።
A few moments later.
እንዴ እማዬ መጣሽ? ኡፍ አዎ ምሳውን ሰራክ? አዎ እማዬ ድንች ወጥና ምስር ወጥ ሰርቻለሁ። እንዴ አዲስ ጀበና ገዝተሽ ባልሆነ? አዎ እባክህ። አይ ጥሩ። ኡፍ እንዴት እንደደከመኝ። ስልኬ የት ጋር ነበር?
ይህንን የሚሰብረው ነው።
እንዴ ስልኬ እኮ እዚህ ጋር ነበር። እማዬ ስልኬን አይተሽዋል እንዴ? ቆይ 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 ምን ነው እንደው የአንተ ስልክ ባትኖር ኖሮ እችን ጀበና በምን ገዛት ነበር? እንዴ ስልኬን እሺ እሺ። እንደው ቆይ ጀበናውን መገዢው ከአማዞን ላይ ነው። እኔም አልሰማሽም። ስልኬን ታመጫለሽ። አሰማኝም? አዎ አልሰማሽም። አሰማኝም? አዎ አልሰማሽም። አሁንስ አሁን ሰማሁሽ።
ትሰማለህ። ትሰማለህ። ትክክለኛ መፍትሄ ማለት ነው እዚህ ጋር የተወሰደው በዚህም ደግፍ እኛ ማነን?
እኛን ማን ነው የምትሉን? በጣም ውጭ መውጣት የሚፈልጉ ሰዎች extrovert ይባላሉ። ቤት ውስጥ መሆን የሚፈልጉ ሰዎች ደግሞ introvert ይባላሉ። እኛ ደግሞ አንድ ሳምንት በቃ እንደኛ ውጭ የሚወጣ ሰው፣ እየተደዋወለ ፕላን የሚያደርግ ሰው ምናምን የለም። አንዱን ሳምንት ደግሞ ከቤት መውጣት አንፈልግም፣ ማንም እንዲደውልልን አንፈልግም። Just ብቻችንን ቤታችን መሆን እንፈልጋለን። እና እኛ ማን ነው የምንባለው?
የሚሸጠው 10 ብር ነው። 5 ብር አይሸጥም። ለምን? አንድ ዳቦ ይገዛል ወይ? አንተ ማርያም የስንት ብር ነው እንትን የምትለው? የ10 ብር አይሻልም? 5 ብር ምንም አይሰራም። ጎበዝ፣ ወደፊት አሪፍ ነጋዴ ነው የምትሆነው።
አቀማመጡ ራሱ
አሁንም አሪፍ ነሽ። ወደፊት ደግሞ የበለጠ ትሆናለህ። ስታድግ ትልቅ ሱቅ ከፍተህ ነው የምትሸጠው። ትልቅ ሱቅ ትከፍታለህ። ይች ሱቅ ነዋ። አትፈልግም? ምን ይሻልሃል? ማስቲካ ባወጣ ይሻለኛል እንዴ? እያዞር ተጭበርብራለች። ማ
እኔ ይሄ ልጅ ግን የምር ነው ማስቲካ እየሸጠ ያለው? እኔ አልገባኝም። ማርያም ብዙ ጊዜ ተመልክቼዋለሁ ልጁን። አለባበሱ ማስቲካ ከሚሸጡ ልጆች ጋር አይመሳሰልም። እኔ ማርያምን የሆነ አንስታችሁ ማሳደግ የምትችሉ ሰዎች፣ አቅሙ ያላችሁ ሰዎች ብታሳድጉት በጣም ምርጥ ልጅ ነው። እውነት በጣም የሚያዝናና የሚወደድ ልጅ ነው። ብርድ መጥቶሽ ነው?
ውይ እናት በርዶሽ ነው?
አዎ አባት፣ በጣም በርዶኝ ነው።
እና ምን ትሰሪያለሽ እዚህ ብርድ ላይ ገብተሽ አተኝም? ገጣባ ሂጂ።
ይሰጠኛል ብላ ስትጠብቅ እጥፍ። Gentleman ነት አያዋጣም። ከትዳር በፊት ሌሊት 8 ሰዓት።
ዝርግፍ ይላል፣ እራቱ የማይበላም ምናምን በቃ ከእንትን 12 ሰዓት ቀን ማለት ነው።
እሺ።
ሰዓት ያደረኩት እኮ እንድታየው ነው። እና 12 ሰዓት ታዲያ ሌሊት ነው መግባት የፈለግከው? 10 ሰዓት ሌሊት መግባት ፈለግ?
አይደለም።
ይሄ ሌላ ነገር፣ ይሄ ሌላ ችት ነው እንዴ?
ዛሬ ልደቴ ነው። Wow!
ለቅልቀውታል ምናምን ወይስ ራስህን ነው?
ዛሬ ልደቴ ነው።
እንኳን ደስ አለ።
እናንተ እኔና ማለት ነው ከእኔ የተወሰነ የእድሜ ከፍታ ያላቸው ሰዎች በተለይ ክረምት ላይ experience ያደረግናቸው ነገር ያው ዝናቡ ፀሐዩ ስለሚፈራረቅብን ቅማል ምናምን ይወጣብን ነበረ። የዚህ ዘመን ልጆች ቅማልን አያውቁትም እና ቅማል ግን የት ሄዳ ነው?
ቅማላም ቅማላም ነው የሚባለው ቃል እንደዚህ አይነት ሰው እንዴ ግዴታ የድሮ ሰው እንደሆነው መሆን የለበትም። ያው ልጅ ለምንድን ነው እንዲህ የምታወሩት?
You guys, ሜካፕ ከመቀባት በላይ ምን እንደሚሰራች ታውቃላችሁ?
ያው ልጆች በሚያሳዝን ሁኔታ ግን የሚሆኑት ነገር ነው።
መታጠብ ሜካፕ። I just wanna rest። ስቀባው እኮ ከዛ ደስ ይለኛል። ከዛ ግን ልታጠበው ስል ምጥ ከዛ takes me so much time because በየ step ኡ መሀል የሆነ ፊቴ መድረቅ አለበት። Then there is something። ከዛ ደግሞ እስከነ ሜካፑ ብተኛ I know በንጋታው ኮሮኮንች እንደሚሆን ፊቴ። Why do I do this to myself? I just wanna sleep. I just want to sleep.
ቆይ ስትታጠቡ አንዴ በሳሙና መታጠብ ነው። ከዚህ ውጪ ደርቆ ድጋሚ ሌላ process stage ምናምን አለው። ኧረ ችግራችሁ በዛ። ፋዘርዬው ክቡን ያለችው አልቻለችም ማልቀስ። አስበሽው በመድኃኔዓለም ፍቱን መድኃኒት፣ በቃ ፍቱን መድኃኒት ልጆቻችሁ እንዳያለቅሱ የምታደርጉበት።
እንዴ ዛሬ ነው ልደቴ። 30 በ30 ቀን ዛሬ ስንት ነው?
31።
እንዲህ እንደ ዋዛ እንደ ቀልድ እንደ ቀልድ 23 ዓመታችን እንደ ዋዛ።
ያሳዝናል።
እንደ ዋዛ 23 ዓመት ልጅ ይመስላል። በነገር ጠብሳችሁ ጠብሳችሁ ቅጥል አድርጋችሁኝ በነገር አሁን የ23 ዓመት ልጅ ይመስላለሁ። ለአንዳንዶቻችሁ እናቶቻችሁ ሲከፋችሁ እንጀራ እናት፣ ሆድ ሲብስ ክርስትና እናት ነው የምመስልክ።
ቢያንስ ከ21 አልፈናል። ምን ነው ስልኩ ጠፍቶብህ ነው? ሞተር ውስጥ ኧረ በስመ አብ! ኧረ አበለቃቀጥ፣ ኧረ አበለቃቀጥ! ይሄ መዘዘኛ ስአብ ደስ አላለውም። ለምን ደስ ያለው? የስ አለ እኮ እንዴ! የሚወዳት እንስሳ ልትሆን ትችላለች። እርግጥ አባይ ቀረ። የት አካባቢ ናቸው? ኧረ የሰፈር ህዝብ ይላል። አንድ ቤት ነው ሁሉም። Okay፣ ጄኔሬተር ፍለጋ ሄደው ነው። የጄኔሬተር ድምፅ ተሰማኝ። ምን ያክል ቦታ እቲ አዋጥተው ገዝተው ይሆናል ጄኔሬተር። በዚህ እንገንዘባቸው።
የእኔ ቅጥነት በጣም ላሳሰባችሁ ሰዎች አብሉኝ።
ንግግር ሰው ንግግር አያጣም። ማርያምን እኔ subscriber እያሳሰባችሁ ሰዎች subscribe አድርጉኝ። እናም የፈለጋችሁትን እዘዙኝ። መደረግ የሚችል ነገር።
ማሚ፣ ማሚ፣ አረ ማሚ፣ እባካችሁ ከቀኑ 10 ሰዓት እየበላን እየራበን ነው።
በርሰኩብሽ።
አንዳንዴ ሲርበንም በመጣን ሰዓት ካፌውን ወይ እናንተ ከምናስቸግራችሁ የበሩን ቁልፍ ስጡንና እኛ ራሳችን ገብተን እንብላ።
የግቢ ተማሪ ይላል።
ይሄ ቪዲዮ ከደረሳችሁ እኛ ካፌ በር ላይ ቆመናል። ከፍታችሁ አስገቡ እባካችሁ።
ተይ እንጂ፣ ኧረ ተይ እንጂ፣ የትኛው ፈጣን አንበጣውላ።
ቀበሌውን ነው የምሳደብ፣ ደንቆሮ ቀበሌውን ነው የምሳደብ። ቆሻ አንተ ወደዚያ ቀረጥከኝ አልቀረጥከኝ ወደዚህ ሆን ቆሻሻው ቆሻሻውን ስራ ቢያስስ እልም ያለ እኮ ቆሻሻ ነው መዝጋቢው፣ እልም ያለ መሀይም ስሙን አስተካክሎ ሳይጥፍ የኔ ስሙን ሆኖ ያልወጣ ዲፕሎማ አለው እና ምን ነው የሚፈለግ? መሀይሙ ሶስተኛ ክፍሉ አራተኛ ክፍሉ ያቋረጠው እሱን ነው የምንፈልግ። ዲፕሎማ እኛ አንፈልግም። ኧረ ጉድ ነው። የተማረ ቁጭ ብሎ ያልተማረ የሚፈለግበት ዘመን።
ይሄ ትክክለኛ ጥያቄ ነው። ማርያምን ብዙ ወጣት እየተቸገረ ያለው በዚህ ጉዳይ ነው። 9 ወር ሙሉ ግንኙነት ሳያደርጉ የሚቆዩ አሉ። ለምን ሲባል ምን አይነት ግንኙነት?
9 ወር አድርገው የማያውቁ ሰዎች አሉ። ምን ነው ሲባል አይኑ ይጠፋል ልጄ ምናምን ብላ እሷም እንዳትነካኝ ብላ እዛ ላይ የመጀመሪያ ጊዜ እርምጥምጥ ሴክስ አድርገው ነው የሚያረግዙት። ጤነኛ እንኳን ሁለቱ enjoy ያደረጉበት ነገር እንኳን አይደለም። ምን እንደተካሄደ እንኳን ሁለቱ መሀል ግልጽ ባልሆነበት ሁኔታ ይጸነሳለች። ጽንሱ ይዞት የሚመጣው ለውጥ አለ። ከዛ በ15ኛው ቀን ግብዳ ሎሚ ይዛ ነው ቋቅ እያለች የምትገኘው ሴትዮዋ። ገብቶሻል? ሰውነቷን ይቀያይረዋል። በወሩ ሌላ ታሪክ እየተፈጠረ ይመጣል። አፍንጫ ይሰፋል፣ የሆነ ነገር ይፈጠራል። ያ ነገር እያናደ ሆኖ ማያቅ ከሆነ ደግሞ treat አያረጋት። ከዛስ በኋላ ደግሞ እንደዚህ አይነት ነገር ከተፈጠረ በኋላ ብዙዎች ከዛ በኋላ ሴክስ አያደርጉም። አሁን ከተረገዘ በኋላ ሴክስ ማድረግ ኃጢአት ይመስላቸው፣ በጽንሱ ላይ አደጋ ቢፈጥር ይመስላቸው ሰዎች ያሉበት ሀገር ላይ ነው ያለሽው። 9 ወር አድርገው የማያውቁ ሰዎች አሉ። ምን ነው ሲባል አይኑ ይጠፋል ልጄ ምናምን ብላ እሷም እንዳትነካኝ ብላ መሰረት ብዙ ሰው ጌታ አሁን ከአይኑ ጋር እንደሱ ብለው የማያረጉ፣ እንደሱ ብለው ፍቅር ህይወታቸውን የፍቅር ጨዋታን የሚያቆሙ በስነ ስርዓት seriously ብዙ ሰዎች cheat ያደርጋሉ እርግዝና ላይ።
አወቅሽ አወቅሽ ሲሏት ይኸውላችሁ እርጉዝም ግብረ ስጋ ግንኙነት ማድረግ አለባት ብላ መጣች። እኔ እንዴት እንዴት ይነገርለታል አፉ ራሱ ማርያምን። ይሄ ማህበረሰብ ምን ምን እንደሚቀበል ይታወቃል። በቃ እና ወጣ ብሎ እንደዚህ አይነት ንግግር መናገር ምን አይነት ችሎታ ቢኖረው ነው? ምን አይነት አለማፈር ነው? ማርያምን በጣም እነዚህ እንደ ፓስተር ቸሬ፣ እንደ እዩ ጩፋ ምናምን አይነት ሰዎችን እየተከተላችሁ ግን እምነት ነው የምትሉ ሰዎች እረፉ። መድኃኒዓለምን እምነት አይደለም። ፓስተር ቸሬ ይቺን ነገር እንዲህ ቀለል አድርጎ ተናግሯት ሌላ ሰው ሰምቶት adapt ያደርገዋላ። እነዚህንም ደግሞ ሌላ ሰው ሰምቷቸው ቀስ ብሎ adapt ያደርገዋል።
ሶስት አንቺ እንትኗ ራሱ ወገቧ ራሱ ጎማ ይሄ ምናምን ይሄ የገጠር እንትን አልነካካውም። Guys እየተመሰጥክ ወንድዬ የታለ ቀጥ እንዳትዞሪ፣ ከዞርሽ ቅጣቱ ይፈርሳል።
ይታያችሁ እንግዲህ ወንዱ ፊቱን አያሳይም። ቢያሳይም በእርግጠኝነት የሚፈጠርበት ብዙ ነገር የለም።
መስፍኔ እንዴት ነህ? እንዴት ነህ? እንዴት ነህ? እንዴት ነህልኝ? ሽልማት ተሸልሜያለሁ። ኢትዮጵያ ለዘላለም ትኑር። መላ ኢትዮጵያን ሕዝብ በጣም አድርጌ ነው የምወደው። አመሰግናለሁ። ግን ገንዘብ የለውም እንዴ?
Mood ነው።
ፍራንክ የለውም እንዴ?
ባይስ እንግዲህ ቀስ አርጋ በ mood ቲክቶክ award ን ሸጎጥ ነካ አድርጓቸዋል። ቲክቶክ award በአሁኑ እንግዲህ የኤላትሪክን ሽልማት ብቻ ነው ያሳየን፣ 300 ሺህ ብር ሲያገኝ ማለት ነው። ባለፈው ዓመት ብዙዎቹ ሲያገኙ እዛው ሲሰጣቸው ተመልክተን ነበር። በአሁኑ ግን እንደዛ አልነበረም። ምናልባት ትተውት ሊሆን ይችላል። አንድ ሰው ብቻ ይሆናል በአሁኑ መሸለም አቅማቸው፣ ምክንያቱም ማጭበርበር እንዳይመስል ማለት ነው።
መሮት ነው። ሌላ ነገር የምናገረው ነገር የለም። ሰውየው መረረው። በመሪ ቁልፍ ቆለፈ፣ ሰረቁት። በእንትን ቆለፈ፣ ሰረቁት። በዚህ በጋንች በእንትን አደረገ ቆለፉት። ብታዝኑልኝ ብሎ በብስክሌት መቆለፊያ። ከዚህ በላይ እኔ አቅም የለኝም። መድኃኒዓለም ይፍረድ ነው። ይሄን አድርጌያለሁ። ተውኝ ነው የሚለው። እኔ በቃ እኔ እንዴት አንጀቴን በላው እንደው። እኔ መኪና በዚህ ቁልፍ የቆለፈ ሰው የመጨረሻ የተስፋ መቁረጥ መጨረሻው ጋር ሲደርስ ነው። በዚህ አስረ በቃ ጥለት ይሄዳል። ሰው ሁሉ አይቶት አሁን ይሄ ከምን ሊያድነው ነው? እንደ ርዕስ ነው እያወራለት የሚሄደው። ማለት ትንሽ እኮ ነው እንትን ሁሉ አያስፈልግም። እጅ ፍሬን ለቀህ ወደ ኋላ መሄድ ነው፣ ገንጥለህ ትሄዳለህ። በቃ። አሁን አሁን መኪና እንዴት እንደሚሰርቅ ራሱ አታውቅም። አለኝ ማለት በፊት አለኝ ማለት ከንቱ፣ አለው ማለት ከንቱ ይባላል። ለሆኑ ለሆኑ እቃዎች ነበር። አሁን ለመኪና እኮ አትልም እኮ። ባለፈው ገባ አንዱ ወጣ፣ ነይ እኔ አደርስሻለሁ፣ እንትንሻል እኔ አደርስሻለሁ ማለት ገባ ኪስ ናቢለው ቁልፍ ጢጤ የለ ጭጬ የለ፣ እሷ ጩጩ አድርጎ እዛ ግቢ ጋቢና ሊል ነው። ጩጩ ከየት ይምጣ ጩጩ አሉ። ወደ ቦሌ ነው እንዲያደርጉ አሉ።
በዛሬ ይዤላችሁ የመጣኋቸው ቪዲዮዎች እነዚህ ነበሩ። እንግዲህ 20,000ዋን challenge ኧን እንዳትረሷት። ቪዲዮንም 1000 like ጠብቃለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ። Power